አምስቱ ሶላ ዶግማ ናቸው ስትለኝ፣ አምስቱ ሶላዎች ዶግማ ናቸው ስትለኝ፣ okay፣ ለምሳሌ ስላሴ ትምህርት የለበትም ስል ምን አልከኝ? መጽሐፍ ቅዱስ ብቻ የሚለው ትምህርት ውስጥ ወይ ደግሞ sola scriptura የሚለው ትምህርት ውስጥ መጽሐፍ ቅዱስ ለሁሉ ነገር center ነው የሚል ትምህርት መመሪያ ነው፣ highest authority ያለው እሱ ነው ስለምንል እዛ ውስጥ ደግሞ መጽሐፍ ቅዱስ ውስጥ የስላሴ ትምህርት አለ አልከኝና እንደዛ ከሆነ መጽሐፍ ቅዱስ ውስጥ sola scriptura የሚለው ሀሳብ ውስጥ የስላሴ ትምህርት ስላለ እዛ ውስጥ ገብቶ ነው ካልከኝ እምነት ብቻ የሚለውም ክብር ለእግዚአብሔር ብቻ የሚለውም ክርስቶስ ብቻ ጸጋ ብቻ የሚሉ ትምህርቶች መጽሐፍ ቅዱስ ውስጥ አሉ። Okay፣ እነዚህ ለምን እዛ ውስጥ አልተካተቱም ስል አሉ። እነዚህ መጽሐፍ ቅዱስ ሰፊ ሀሳብ ስለሆነ ሰዎች ለድነታቸው የሚያስፈልጋቸው ለይቶ በጣም important የሚባሉትን ከነዛ ውስጥ ተለይቶ ነው አምስቱ ሶላ የወጡት አልከኝ። ሚስጥረ ስላሴ ለድነት የሚያስፈልግ ነገር አይደለም ወይ? ለምን ለብቻው አልተቀመጠም ነው የእኔ ጥያቄ።
ለብቻው ተቀምጠዋል እኮ።
የቱ ላይ?
እንዴ? ክብር ለእግዚአብሔር ብቻ እግዚአብሔር ማለት ስላሴ ማለት አይደለም እንዴ? ኧረ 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 ኧረ።
አይደል? ቆይ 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 ቆይ፣ እኔ አሁን ለምሳሌ ክብር ለእግዚአብሔር ብቻ የሚለው ሀሳብ ምንድን ነው? ለቅዱሳን እኮ ክብር አይገባቸውም ከሚለው ሀሳብ አይደል ትምህርቱ የመጣው አይደል? አይደለም?
No, no, ክብር ለእግዚአብሔር ብቻ ማለት ምን ማለት ነው? ክብር፣ አምልኮ፣ ስግደት የሚገባው አምላክ ፈጣሪ አንድ አምላክ አብ ወልድ መንፈስ ቅዱስ ብቻ ነው ማለት ነው።
ክብር ለእግዚአብሔር ብቻ የሚለው ትምህርት ሚስጥረ ስላሴን ለማብራራት የመጣ ነው ወይስ ለቅዱሳን ክብር አይገባቸውም ከሚል ትምህርት የመጣ ነው?
No፣ ከምንም ትምህርት የመጣ አይደለም። ትምህርቱ የመጣው no, no, no፣ ትምህርቱ የመጣው እንትንንና እንትንን ለመቃወም እንትንንና እንትንን ለመደገፍ አይደለም የመጣው ትምህርቱ።
No, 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 no።
ክብር ለእግዚአብሔር ብቻ No, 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 no።
Reformer ኦቹ አታውቃቸውም እንዴ?
ለእግዚአብሔር ብቻ። በጣም እነ ሉተርን ያስቸገራቸው ይገርማቸዋል። አንዱ ነገር ከእግዚአብሔር ቃል ቀጥሎ ይሄ ነው። ክብር ለእግዚአብሔር ብቻ ብሎ ሲነሱ በጣም ለካ የሰውን ክብር የሚመኙ ጳጳሳቱ፣ መነኮሳቱ፣ መሪዎቹ ሁሉ ተነሱ። ራሳቸውን እንደ እግዚአብሔር እኩል አድርገው ስለሰየሙ ማለት ነው። በዘመኑ የነበረው ትምህርት ክብር ለእግዚአብሔርና ለቅዱሳን፣ ለጻድቃን ሰማዕታት፣ ለቅዱስ ማርያም፣ ለመላእክት፣ ለጳጳሳት ይሉና ክብር ልክ ነው ለእግዚአብሔር እና ሲሉ no, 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 no፣ ሉተር ለእግዚአብሔር ብቻ። መጽሐፉ ምን ይላል? መጽሐፉ ምን ይላል? እኔ እግዚአብሔር ነኝ፣ ስሜ ኢሳይያስ 42:8 እኔ እግዚአብሔር ነው ያለው፣ እኔ አይደለሁም። በነገራችን ላይ።